የእኛን ነፍስ ለማዳን በምትከተልና በመስቀል ላይ ዋለ ኃጢአት ሆነ።
እንኳንም አገኘኝ አንተ ወዳጄ፣ እንኳንም ቀድመኝ ተገኘ ከደጄ። ቢሆንማ ሌላው ዛሬም ባይኔ ባላየው።
ስንት ጊዜ ሆነሽ መጠጣት ከጀመርሽ?
መጠጥ አልጠጣም።
ሲጃራ?
ጋንጃ ምናምን።
ጋንጃ። ስንት ጊዜ ሆነሽ?
3 አመት።
አሁን 17 ዓመትሽ ነው። በ14 ዓመትሽ ነው ሀሺሽ የጀመርሽው?
አዎ፣ class ሲያመጡ ምናምን ፋራ ምናምን ይሉኝ ነበር።
እ?
ፋራ ይሉኛል ማለቴ class ሲስቡ ምናምን እኔን ከሁሉም ይነጥሉኛል። እናትና አባቴ አገልጋዮች ስለሆኑ እኔ ደግሞ ቤት በቃ ከሁሉም ስለ ትምህርት ስለ ድብርት ስታስተምር የመጠላትና የመተው ስሜት ስትል ነበር። Still አሁን ራሱ ሁላችሁ የምትወዱኝ አይመስለኝም። አንተም ስታይ በቃ የምትወደኝ አይመስለኝም። እየነገርኳት ነበር። ቀና ብለህ ስታይ የምትገላምጠኝ ነው የሚመስለኝ። በቃ ሁላችሁም እኔ እንጃ ኋላ
ሁላችንም እንጠላሻለን።
አዎ።
አንድ ላይ ነይ እስቲ እናቴ፣ እስቲ የሚወዳት ሰው።
ጸጉሬን ለምን እንደዚህ እንደማደርግ መናገር ፈልጋለሁ። አውቄ አይደለም ግን እኔ ክርስቲያን ልጆችን ቀና ብዬ ማየት ፈራለሁ። ኋላ ወደዚህ ስመጣ እናቴ ነች ይሄን ያስቆረጠችኝ እንጂ እስከዚህ ነው የምሸፈነው። ሁሌ ተሸፋፍኜ ነው የምወጣው። በቃ ቀና ብዬ ሰው ማየት ፈራለሁ። በጣም ነው የምፈራው። ተሳስተ ይሆን በድንገት ካየከኝ በቃ የምትገላምጠኝ። የመጀመሪያ የመጣው ቀን የሆነ አይወድሽም እነሱም አይወዱሽም ውጭና ሂጂ ያለኝ ውስጤ። ከዛ እናቴን ደውዬ መምጣት ፈልጋለሁ እዚህ መቆየት አልፈልግም አልኳትኝ። ከዛ እንደዛ ስላት ምን ሆነሽ ነው ምናምን ስትለኝ በቃ እኔ አየሩ አልተመቸኝም አልኳትኝ። እናቴን ሁሉ still ማለት ነው ቴሌግራም ላይ የሺሻ group አለኝ እና 835 ተከታይ አለኝ። ሁሉም 22 አካባቢ ደግሞ ማለት ነው የሆነ ሺሻ ቤት በቃ ጋንጃ ምናምን የሚያመጡልኝ ሰዎች ስላሉ እኔ እቤት እየመጡ ከሚገዙኝ ብዬ ይኸው ከጓደኞቼ ጋር ቤት ልንከፍት ነበር እና ደግሞ
የንግድ ቤት ልትከፍቱ የሀሺሽ?
አዎ። እና ደግሞ
ስንት አመትሽ ነው?
17።
ጎበዝ አልቀናላ። እኛ እኮ ፕሪቺት ቲቺት ስንል ሊሊ ቲቲ ኪቲ ስንል እኛ መደዳውን ስም ስንጠራ አልቀናል እኮ ሰው። አንቺ በ17 ዓመት ክርስቲያን ናቸው ቤተሰቦችሽ?
እናቴ ነብይ፣ አባቴ ፓስተር።
እናትሽ ነብይ ነች፣ አባትሽ ፓስተር ነው። ሀሺሽ የምትሸጡበት ቤት ልትከፍቱ ፕሮግራም ይዘሽ ወደዚህ መጣሽ።
እናቴ ግን ይህ ሁሉ ነገር አታውቅም። አባቴ መንፈሳዊ ጓደኞች ነበሩኝና ከእነሱ ጋር እንደሆን ይፈልግ ነበር። እኔ ደግሞ ሁሉንም አልፈልጋችሁም ብዬ ከማይሆኑ ልጆች ጋር ገጠምኩ። በእነሱ ምክንያት እያልኩ አይደለም። በጣም በቃ ሁሉም ሰው ስለ እኔ ነው የምታወራው፣ ስለ እኔ ነው የምታወራው ሲል እነዚህ ደግሞ ስለ እነሱ አይደለም ስለ እኔ ነው የምታወራው። እውነት ሁሉም ነገር ተስፋ መቁረጥ ራሴን ትላንትና ራሱ ልታነቅ ነበር ከዚህ ሲሄድ ማለት ነው። በቃ የመጀመሪያ እዚህ የመጣው ቀን ከአጠገብ የምተኛው ልጅ ጋር ብርድ ልብስ አላመጣውም ነበርና እኔ ከኔ ጋር ተኝ ስትለኝ ጭስ ጭስ ሸታታለሁ ብዬ አጠገቧ መተኛት ፈራው። ተነስቼ በሌላ ቦታ አድርጌ ተኛኝ ብቻዬን። በቃ የብቸኝነት ስሜት፣ ድብርት፣ ሁሉም ነገር እኔ ላይ ያለ ነገር ነው።
አስተማሪ blackboard ላይ የጻፈውን በ duster እንደሚያጠፋው አንቺ ሕሊና ላይ ሰይጣን የጻፈውን በመንፈስ ቅዱስ ኃይል በኢየሱስ ስም ይጠፋል። በኢየሱስ ስም ይጠፋል። በኢየሱስ ስም ይጠፋል። ያለመፈለግ ስሜት ይጠፋል። ያለመወደድ ስሜት ይጠፋል። ሰዎች እንደማይፈልጉሽ የሚሰማሽ የብቸኝነት ስሜት ይሄንን ተጠቅሞ ሰይጣን ወደ ውስጥሽ ያስገባው ነገር ሁሉ በኢየሱስ ስም ይሻራል። ያንቺ ህይወት ልክ እንደዚህ አይነት እንደ 50 ሉክ ደብተር ነው። እስከ ግማሽ ድረስ አለመፈለግ፣ ብቸኝነት የተጻፈበት የሚመስል ግን ደስ የሚለው ቀሪ ሉክ አለሽ፣ ቀሪ የህይወት ገጽ አለሽ፣ አዲስ ታሪክ ምጽፊበት።
ሰማሽ? አ ምጽፊበታለሽ። ጸጉርሽን እንደዚህ የምታረጊው ለመደበቅ ነው።
ሰው እንዲያየኝ አልፈልግም። እናቴ ራሱ 3 ዓመት ይሆናታል ገልጣ ካየችኝ። ከውጭ መታችሁ መኝታ ቤታችሁ ገብታችሁ የምተኙ ልጆች ምናምን ስትል በቃ እኔ እናቴ አቅፋ እንድትስመኝ ራሱ አልፈልግም። ምሸታት ስለሚመስለኝ በጣም ብዙ ዓመት እናቴ አቅፋኝ አታውቅም። በቃ ሁሌ እርቃት አለው። እሷም አገልግሎት ስትሄድ ትናንትና ደብረ ዘይት ናዝሬት ምናምን ስትል ነበር። ደብረ ዘይት 2 ዓመት ኖሬያለሁ። ደብረ ዘይት እዛ ስኖር ነው እንደዚህ ነገር ማለት የጀመርኩት። ከዛ እናቴ አዲስ አበባ አገልግሎት ሲኖራት ደብረ ዘይት፣ አሁን አዲስ አበባ ነው የምኖረው፣ ደብረ ዘይት እመጣለሁ። ደብረ ዘይት አገልግሎት ሲኖራት ናዝሬት እሄዳለሁ። ይሄን ግን የማደርገው በቃ ውስጥ ያለው ፍላጎት እኔ
ትላንት እዚህ ጋር ቆሜ አዲስ አበባ፣ ደብረ ዘይት፣ ናዝሬት፣ አዲስ አበባ
ታምጥተህልኛል። 2 ቀን፣ አንደኛው ቀን ልውጣ አልውጣ እያልሽ የሆነች ልጅ ቁጭ ብለሻል አልከኝ። ከዛ ወደ ውጭ ስወጣ ማሚ ዶቢ በር ላይ ነበረች፣ መለሰችኝ። አልገባም አልኳት። ከዛ በቃ በር ላይ ቆምኩኝ። ውስጤ የሆነ መኪና ውስጥ ግቢ። ትላንትና በገመድ ታንቄ ልሞት ነበር። የክላሳችን ልጅ ነች አቁማ የሆነ ነገር ነግራኝ ጴጥሮስ እጁን ሲያወጣ ነው እግዚአብሔር ያየው፣ እጅሽን አውጪ አለችኝ። ከዛ በቃ የሆነ ነገር ተሰምቶኝ ገብቼ መጸለይ ጀመርኩ።
ጴጥሮስ ጌታ ሆይ አንተ ከሆንኩ ውሃ ላይ ልምጣ ብሎት ሲያበቃ ውሃ ላይ እየሄደ ሲወርድ በዛው አፉ ጌታ ሆይ እየሰመጥኩ ነው። ሰው ሚድነው እየሰመጥኩ ነው ማለት ከጀመረ በቃ እጁን ካወጣ ማንም ነው ስቦ የሚመጣው። የመጀመሪያ ነገር የምሩን የሚወዳት ማን ነው? እስኪ አንዴ የሚወድሽን ብቻ እስቲ ቀና ብለሽ አንድ ቀና አንድ ቀና ብለሽ ጎንበስ ያለሽ አንዴ አንዴ። እሺ እኔ ደግሞ እወድሻለሁ። አንቺ አንደኛ ነሽ። አንቺ ስትድኚ ስንት ወጣት እንደሚድን የምታይ።
835ቱም ይድናሉ። ቴሌግራሙን አሁን ስሙን ቀይሯል።
ቆይ እስቲ 835 ቴሌግራም ላይ ምንድን ነው ያለሽ?
ላሳይክ።
እሺ 835 follower አለሽ።
ሁካ ማለት ሺሻ ነው። ሁካ እና እዚህ ውስጥ ያሉትን ያቸው። ኤክሶ ማለት እኔ ነኝ። ስሜ ኤክሶደስ ነው፣ ግን ኤክሶ የኢልሙናቲ መጠሪያ ነው። ሰው ሁሉ እስቲ ገብቼ dorm ኤክሶ በሉኝ ኤክሶደስ እንዳትሉኝ አልኳቸው የመጀመሪያ ቀን። አሁን ግን ዋላ ተርጉማችሁት መውጣት ዘጸአት ብትሉኝ ደስ ይለኛል። ናቸው ይህ ሁሉ ሺሻ የሚጠቀሙ፣ ሺሻ ሳይሆን ጋንጃ። እኔ ጋንጃ ስለማከፋፍል በቃ እኔ ጋ ነው የሚመጡት። ይህ ሁሉ ሰው ክርስቲያኖችም አሉበት።
ምን ያህል ከዚህ ከ800 ምናምኑ ምን ያህሉ ክርስቲያን ይሆናል?
200 300 የሚሆኑት የአገልጋይ ልጆች ናቸው። ዋላ አውቃቸዋለሁ።
አሁን እንደዚህ እኮ ነው የሚሆነው። ዋና ዋና chain ኑ ነው የሚመጥሰው መድኃኒዓለም።
በደንብ አድርጋችሁ አሜን በሉ።
ንቅሳት ተነቅሼ ነበርና የውኒ ሲያስተምር ማለት ነው በቃ እጄን ፈቀፈኩት። ዋላ እጄን ግን ጥል አድርጌ ብጥለው ደስ ይለኛል። ከጀርባዬ ምናምን ኤክሶ ብዬ ነው የተነቀስኩት። ኤክሶ ማለት ያው የኢልሙናቲ እንትን ነው እንዳለ ያው የኢልሙናቲ ስሞችን በ spelling እያሳጠርኩኝ ነው የምጽፈው። እኔ ግን አራድነት በቃ ፋራ እንዳይሉኝ ብዬ ነበር እንደዚህ አይነት ነገር ውስጥ የገባሁት። ግን እኔ ነበርኩኝ ፋራ። በቃ አሁንም still ፋራ ነኝ። ግን አሁን ተለውጫለሁ፣ ሙሉ ለሙሉ ተለውጫለሁ።
አሁንስ
የሌላ አራዳ እልም ያልክ ጭስ ነኝ እውነት።
አሁን
አዎ።
ስንተኛ ነች?
የሚቀጥለው እሁድ የሚመጣው ዘፈን ልለቅ ነበር። አሁን ግን ትቼዋለሁ። 100,000 ብር ነው ያስገባንበት እና ጋንጃ እየሸጥን ምናምን በተገኘው ብር ነው። በቃ እውነት የእውነት ዘልዛላ መሆኔን ትላንት ነው የገባኝ። እስከ ዛሬ ምንም አልገባኝም ነበር። ግን በቃ እግዚአብሔር የእውነት እንደሚወደኝ አሳይቶኛል። ሙሉ ለሙሉ ለውጦኛል 100%። ራስ ማጥፋት በጣም ሞኝነት ነው። እኔ እጄን ቆርጫለሁ። የቀረኝ መታነቅ ብቻ ነው። ብታነቅም ገመድ ይቆርጥ ነበር አውቃለሁ። እውነት አሁን ነው የገባኝ። ትላንትና ልታነቅ ስወጣ በቃ እንደማልሞት እያወኩት በቃ ጅልነት የሌለ ሞኝ ነበርኩ። እውነት መታነቅ ሞኝነት፣ መድኃኒት አባቴ ስኳር ያመዋል እንዳለ ሰብስቤ ውጭ አለው። ግን ምንም አልሆንኩም። በኋላ faint ራሱ አልሰራም። ይገርመኛል እውነት አቤት አስደነግጣቸዋለሁ እላለሁ፣ ግን faint ራሱ አልሰራም። እኔ በቃ እናድዳለሁኝ።
ወጠሽ ይስማማሻል?
ይስማማኛል። በረኪና ስጠጣ ጨጓራ ይታጠባል።
ክብር አለበሰ እንደ ኢየሱስ፣ እንደ ኢየሱስ በምድር ላይ ፈልጌ አጣሁ እሱ መሳይ። ኦ ስለዚህ እኔ አመልካለሁ ቀሪ ዘመን እንደ ኢየሱስ በሉ፣ እንደ ኢየሱስ በምድር ላይ ፈልጌ አጣሁ እሱ መሳይ። ኦ ስለዚህ እኔ አመልካለሁ።
መለወጥ ማለት ሲነቃብህ ማቆም ሳይሆን ሌላውን እስከ ማስቆም ማቆም ማለት ነው። ምናል ተለውጠሻል?
አዎ።
ተለውጠሻል?
አዎ።
ተለውጠሻል?
በደንብ።
ስለዚህ ስለ ለውጥ ሳስተምር ምን አልኩኝ? ስለ ለውጥ ሳስተምር ምን አልኩኝ? ለማቆም ማቆም ሳይሆን ለማስቆም ማቆም ነው ትክክለኛው ለውጥ። ጌታ ይባረክ። እዚች ጋር ተንበርከኪና እኔ የምለውን ከኔ ጋር ትያለሽ። እጆችሽን ከፍ አድርጊ ወደ ላይ ቀና። ጌታ ኢየሱስ ሆይ፣ አመሰግናለሁ።
ጌታ ኢየሱስ ሆይ፣ አመሰግናለሁ።
ኃጢአቴን፣ በደሌን፣ አመፃዬን ሁሉ ይቅር ስላልከኝ አመሰግንሃለሁ።
ኃጢአቴን፣ በደሌን፣ አመፃዬን ሁሉ ይቅር ስላልከኝ አመሰግናለሁ።
ከዚህ በኋላ ልጅነቴ፣ ዘመኔ ሁሉ ያንተ ይሆናል።
ከዚህ በኋላ ልጅነቴ፣ ዘመኔ ሁሉ ያንተ ይሆናል።
አንተ ብቻ አመልካለሁ።
አንተን ብቻ አመልካለሁ።
እጆቼን ላንተ ብቻ እሰጣለሁ።
እጆቼን ለአንተ ብቻ እሰጣለሁ።
ስለተቀበልከኝ፣ ልጅ ስላረከኝ አመሰግንሃለሁ።
ስለተቀበልከኝ፣ ልጅ ስላረከኝ አመሰግንካለሁ።
አሜን።
አሜን።